ህብረት ባንክ የስፖርት ዜናዎቻችን አጋር ነው። እናመሰግናለን። የኢትዮጵያ ፕሪምየር ሊግ የቀጥታ የቴሌቪዥን ሽፋን ማግኘቱ ለብሔራዊ ቡድኑ የሚመጥኑ ተጫዋቾችን ለመምረጥ ጥሩ አጋጣሚ እንደሚፈጥርላቸው አሰልጣኝ ውበቱ አባተ ተናገሩ። ክለቦች ከፊት መስመራቸው ጥሩ ግልጋሎትን እያገኙና አሰልጣኞች ማጥቃትን መሰረት ያደረገ አጨዋወትን እየተከተሉ ነው ተብሏል። ተጨማሪውን አብረን እንከታተል።
Now better delivery to the center. The shot is in the net.
ከተመሰረተ 53 ዓመታትን ያስቆጠረው ፋሲል ከነማ በታሪኩ ለመጀመሪያ ጊዜ የፕሪምየር ሊጉን ዋንጫ ለማንሳት አልሞ መስራት ከጀመረ ዘንድሮ ሶስተኛ ዓመቱን ይዟል። በ2011 ዓ.ም. ሻምፒዮን ለመሆን ተቃርቦ የነበረ ቢሆንም አልተሳካለትም። በዚህ ዓመት ዋንጫውን የማንሳት ከፍተኛ እድል አለ የተባለው ቡድኑ 9 ጨዋታዎችን አድርጎ ሰባቱን አሸንፎ በአንዱ አቻ ተለያይቶ በቀሪው ተሸንፎ 22 ነጥቦችን በመሰብሰብ በመሪነት ላይ ተቀምጧል። የስብስቡ ጥራት ብሎም ተለዋዋጭ የጨዋታ አቀራረብ ቡድኑን በውጤት ጎዳና ላይ እንዲሆን አስችሎታል። አጼዎቹ በ9ኛው ሳምንት ጠንካራውን ቡድን ወልቂጤን ማሸነፋቸውን አስወድሷቸዋል። የቡድኑ አጥቂ ሙጅብ ቃሲም በ12 ግቦች በከፍተኛ ግብ አግቢነት እየመራ ነው። በውድድር ዓመቱ 19 ግቦችን ያገባው ፋሲል እድሎችን መፍጠር ባይቸገርም የሚገኙ አጋጣሚዎችን ወደ ግብ በመቀየር በኩል አሁንም ክፍተት እንዳለበት ታይቷል። በአሰልጣኝ አሸናፊ በቀለ የሚመራው ሀዲያ ሆሳዕና ከሐዋሳ ከተማ ጋር ነጥብ ተጋርቷል። በ17 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። ከጊዜ ወደ ጊዜ በመሻሻል ላይ ያለው ሐዋሳ ከተማ ደግሞ ስድስተኛ ደረጃ ላይ ነው። ቅዱስ ጊዮርጊስ ከባህር ዳር ከተማ ጋር ያደረጉት ጨዋታ ግብ ያልተቆጠረበት ሌላኛው መርሃ ግብር ነው። የቅዱስ ጊዮርጊስ መልካሙ ዜና ለረጅም ጊዜያት ጉዳት ላይ የቆየውን ናትናኤል ዘለቀ ወደ ሜዳ መመለስ ነው። ባህር ዳር ጨዋታውን ማሸነፍ የሚችልበት እድል ቢኖርም ምንይሉ ወንድሙ ፍጹም ቅጣት ምቱን ስቶ የጣናው ሞገድን 2 ነጥብ አሳጥቷል። ያስቻለው ታመነ በቀይ ካርድ መውጣትም የፈረሰኞቹን የተከላካይ ክፍል በቀጣይ ጨዋታዎች እንዳያሳሰው ተፈርቷል። ኢትዮጵያ ቡና በውድድር ዓመቱ ሁለተኛ ሽንፈትን ያስተናገደበትን ሳምንት አሳልፏል። ቡናማዎቹ በወላይታ ዲቻ 2-1 ተሸንፈው ከመሪው ጋር ያላቸው የነጥብ ልዩነትን ማጥበብ የሚችሉበትን እድል አምክነዋል። አቡበከር ነስሩ ግን አሁንም በግብ አስቆጣሪነቱ ቀጥሏል። ወላይታ ድቻ ከውጤት አልባ ጉዞ በኋላ ወደ ድል ተመልሷል። አሰልጣኝ ዘላለም ሽፈራውን የቀጠረው ወላይታ ድቻ ኢትዮጵያ ቡናን 2-1 ሲረታ ጸጋዬ ብርሃኑ የግቦቹ ባለቤት ነበር። የጦና ንቦቹ ማሸነፋቸውን ተከትሎም ከወራጅ ቀጠናው መውጣት ችለዋል። 15 ግቦችን ያስተናገደው ቡድኑ ከሰሞኑ ባደረጋቸው ጨዋታዎች የመከላከል ስህተቶችን ማረሙን አስተውለናል። ሰበታ ከተማ አሁንም በውጤት ማጣት ውስጥ ነው። ከፍተኛ የጨዋታ ብልጫን በሲዳማ ላይ ቢወስድም ከመሸነፍ ግን አልዳንም። ሲዳማ ሶስተኛ ድሉን ያስመዘገበው በተከታታይ ጨዋታዎች ከደረሰበት ሽንፈት አኳያም ውጤቱ የቡድኑን የማሸነፍ ስነ ልቦና የመለሰ ነው ብለውታል አሰልጣኙ። የአሰልጣኝ አብርሃም መብራቱ ቡድን ሰበታ ከተማ በ8 ጨዋታዎች 6 ነጥቦችን ብቻ በመሰብሰብ 11ኛ ላይ ተቀምጧል። ማሸነፍ የቻለው አንድ ጨዋታ ሲሆን አራቱን ደግሞ ተሸንፏል። በአጠቃላይ በፕሪሚየር ሊጉ 9ኛ ሳምንት 8 ግቦች ተቆጥረዋል። ይህም አዲሱ የውድድር ዓመት ከተጀመረ በኋላ ጥቂት ግቦች የተቆጠረበት ሳምንት ያደርገዋል።
Muhyiddin puts it in the net. This will obviously take. Here comes the cross and a good chance given back to Dire Dawa into the net.
ባልደረባችን ሀብታሙ ካሴ የ9ኛው ሳምንት የኢትዮጵያ ፕሪምየር ሊግ አበይት ሁነቶችን ያስቃኘንን ዜና ነበር የተከታተልነው። አሁን ደግሞ አሰልጣኙ ውበቱ አባተ ስለ ሊጉ እና ስለ ብሔራዊ ቡድኑ የሰጡትን አስተያየት የተመለከተውን ዜናችን እናቀርባለን።
In a battle of the top team.
ከባለፉት ዓመታት በተለየ መልኩ ብዙ ግቦች እየተቆጠሩበት የሚገኘው የኢትዮጵያ ፕሪሚየር ሊግ በእስካሁን ጉዞ በብዙ መልኩ የሚነሱ መልካም አጋጣሚዎችን ፈጥሯል። ሊጉ በባለፉት ዓመታት በግብ ድርቅ የተመታ፣ ተመልካቹን ለማዝናናት የከበደው ቢሆንም የቀጥታ የቴሌቪዥን ሽፋን ካገኘ በኋላ መነቃቃት ታይቶበታል። በበርካታ ክለቦች የሰራውና አሁን ብሔራዊ ቡድኑን በዋና አሰልጣኝነት የሚመራው ውበቱ አባተ ወደኋላ መለስ ብሎ ሲያነጻጽረው ጎልተው የወጡ ለውጦች እንዳየበት ይናገራል።
በጣም ጥሩ ነገር ምንድን ነው? ያኔ አንድ የስፖርት ፕሮግራም ላይ ነው በቲቪ በጨረፍታ ራሳችንን የምናየው። አሁን ግን በዲኤስቲቪ እየተላለፈ ነው እና wish እዚህ ፉክክር ውስጥ ኖሬ ቢሆን ደስ ይለኝ ነበር። ራሴንም በደንብ አየው ነበር። የራሴንም ቡድን በደንብ አየው ነበር። ሰው እንዲህ ነው እንዲህ ነው ከሚለኝ በላይ በእርግጠኛነት ሰፊ ጊዜ አግኝቼ ራሴን አየው ነበር።
ከኢትዮጵያ ቡና ጋር የሊጉ ዋንጫ ባለቤት የሆነው ውበቱ አባተ በሐዋሳ፣ አዳማ፣ ፋሲልና ሰበታ የአሰልጣኝነት ቆይታው የታዘበው የዳኝነት ስህተት አሁን አደባባይ ወጥቶ መታየቱ እንጂ በፊትም የነበረ ነው ይላል።
የመስመር ዳኞች ችግር ግን አሁን በቴሌቪዥን መታየቱ ነው እንጂ ምናልባት እኔ በርካታ ዶክመንቶች አሉ፣ በርካታ እንደውም ለዳኞች ራሱ እየሰጠዋቸው እዩት እኔ accuse ለማድረግ ለመክሰስ ምናምን ሳይሆን እዩት፣ ለራሳችሁ እዩትና ተማማሩበት ብዬ የሰጠኋቸው በርካታ በርካታ ቪዲዮዎች አሉ።
But here it is again. Bucha Shira begins a run here. At this point, no one is offside.
ኦፍሳይድ ያልሆነ ኳስ ለቆ ነው የመስመር ዳኛው ተሳስቶ ነው ይሄ ጎል የገባው የሚለውን ነገር ይዞ የገባ መስመር ዳኛ ንጹሑን እንቅስቃሴ እያቋረጠው እያየው ነው።
The last man is on this side. Busha.
እና ከዚህ ነገር ነፃ ሆነው ሰው እንደሆኑ ሁላችንም እንረዳለን። ሊሳሳቱ ይችላሉ፣ ሆን ብለው ያጠፋሉ ብለን አንገምትም። እና ያለፈውን ነገር ትተው እዛው ሜዳው ላይ ያለውን ነገር ብቻ ቢከታተሉ ያድጉበታል ብዬ ነው የማስበው።
በ9 ሳምንታት የሊጉ ጉዞ ሙጂብ ቃሲም፣ አቡበከር ናስርና ጌታነህ ከበደ በጋራ 29 ግቦችን ከመረብ አሳርፈዋል። አሰልጣኞች ማጥቃትን መሰረት ያደረገ አጨዋወት መከተላቸውና ከፊት መስመራቸው ጥሩ ግልጋሎትን በምላሹ ማግኘታቸውም ታይቶበታል። ይህ ደግሞ ብሔራዊ ቡድኑን የበለጠ ይጠቅመዋል ተብሏል።
መከላከል ድክመቱ እንዳለ ቢሆንም፣ ያው መከላከል ድክመት ሲሆን ነው ግብ የሚቆጠረው እና ግን ለማጥቃት ደግሞ የሚደረጉ ጥሩ approach ኦች ብዙ የግብ ሙከራዎች እንዲኖሩ እያደረገን ያለው እና ያም አሰልጣኞቹ በአብዛኛው ማለት ይቻላልና ለማጥቃት ወይም ለማሸነፍ የመጀመሪያ credit ይሰጣሉ የሚል እምነት ነው ያለኝ።
ብዙ team ኦች ከፊት መስመር አጥቂዎቻቸው ነው ጎል እያገኙ ያሉት በርካታ team ኦች። ስለዚህ አጥቂ ላይ በርካታ አማራጮች አሉ። ጌታነህ፣ አቡበከር፣ ሙጂብም እነዚህ ሶስቱ የ national team ኡ squad ናቸው። ሁለቱ ተሰላፊዎች ናቸው። እዚህ በመካከል ያለ ፉክክር ዞሮ ዞሮ ተጠቃሚ ያደርገናል።
በሊጉ የቀጥታ የቴሌቪዥን ስርጭት መኖሩ ለብሔራዊ ቡድኑ የተጫዋቾች ምርጫ ሲደረግ ቅሬታ የማይነሳበትና ሁሉንም ከግምት ውስጥ ያስገባ እንደሚያደርገውም ተገልጿል።
አንደኛ የሚያመልጠን ጨዋታ የለም። የታየውንም ጨዋታ ቢሆን ደግሞ በአይን ያመለጠንን ነገር ምስሉን ደግሞ እንደገና በድጋሚ detail የግል ተጫዋቾችንም performance detail የመመልከቱንም እድል ሰጥቶናል እና ትልቅ feedback ነው።
የኢትዮጵያ ብሔራዊ ቡድን ሊጉ ሳይቋረጥ ዝግጅት የሚያደርግበትን መንገድ እየተከተለ ሲሆን የጅማ ውድድር እንደተጠናቀቀ ለ5 ቀናትም የቡድን መንፈስን ለማምጣት እንደሚሰባሰቡም ይጠበቃል።
Totally left him.
በመጪው ሐምሌ ወር ጃፓን ቶኪዮ ላይ የሚሰናዳው የኦሎምፒክ ውድድር የኮሮና ቫይረስ ስርጭት አሁንም ውድድሩ እንዳይካሄድ ስጋት እየሆነ ነው ተብሏል። የዓለም አትሌቲክስ ፕሬዚዳንት ሰባስቲያን ኮ ግን ውድድሩ እንዲካሄድ ከተያዘለት ቀን አያልፍም ብለዋል። መላኩ ቢራራ ተጨማሪ አለው።
የኮሮና ቫይረስ ወረርሽኝ መከሰትን ተከትሎ በርካታ ዓለም አቀፍ ስፖርታዊ ውድድሮች መሰረዛቸውና ለሌላ ጊዜ መዘዋወራቸው የሚታወስ ነው። ከእነዚህም ውስጥ በ4 ዓመት አንዴ የሚካሄደው የኦሎምፒክ ውድድር አንዱ ነው። ውድድሩ ጃፓን ቶኪዮ ላይ ባለፈው ዓመት እንዲካሄድ መርሃ ግብር ተይዞለት የነበረ ቢሆንም በኮቪድ-19 ወረርሽኝ ምክንያት ለዚህ ዓመት ተዘዋውሯል። ይሁን እንጂ አሁንም በተለያዩ ሀገራት ላይ እየተስተዋለ ያለው የቫይረሱ ስርጭት ለውድድሩ ስጋት እየሆነ ይገኛል። በመጪው ሐምሌ 16 እንደሚጀመር የሚጠበቀው የጃፓን ቶኪዮ ኦሎምፒክ ይካሄድ አይካሄድ በሚል ለጃፓን ነዋሪዎች በቀረበ መጠይቅ 80% ሕዝብ ውድድሩ ይሰረዝ ወይም ለ2024 ይዘዋወር ማለቱን ሮይተርስ አስነብበዋል። ይህን ተከትሎ የዓለም አትሌቲክስ ፕሬዚዳንት ሴባስቲያን ኮይ በሰጡት አስተያየት የጃፓን መንግስት፣ የውድድር አዘጋጅ ኮሚቴ፣ ዓለም አቀፍ ፌዴሬሽኖችና አትሌቶች በሙሉ በመተባበርና የኮቪድ ፕሮቶኮልን በጠበቀ መልኩ ውድድሩን ማስኬድ ይቻላል ብለዋል። ውድድሩ ደህንነቱን በጠበቀ መልኩ እንዲካሄድ ጠንካራ ውሳኔ ያሳልፈናል የሚሉት ሴባስቲያን ኮይ በተጨማሪም ውድድሩ ምናልባት ጥቂት ደጋፊዎች ስታዲየም ተገኝተው የሚከታተሉት አሊያም ያለምንም ተመልካች ሊካሄድ የሚችል ነው ብለዋል። ፕሬዚዳንቱ ሀሳባቸውን የሰጡት ታይምስ ጋዜጣ የጃፓን መንግስት የዘንድሮን የኦሎምፒክ ውድድር ላያካሄድ ይችላል ብሎ ያወጣውን ዘገባ ተከትሎ ነው። ለጃፓን ሕዝብ ላረጋግጥ የምፈልገው ይላሉ ፕሬዚዳንቱ፣ ውድድሩ በተባለለት ጊዜ እንዲካሄድ ስንወስን የዓለም ጤና ድርጅት ያስቀመጠውን መስፈርት ተከትለን ነው። ሁሉም ሰው በስቴዲየም ተገኝቶ ውድድሮችን መከታተል ይፈልጋል። ነገር ግን ዘንድሮ በሚደረገው የቶኪዮ ኦሎምፒክ ያለምንም ተመልካች ሊካሄድም ይችላል እንደማስበው ይላሉ ሴባስቲያን ኮይ። ይህን እውነታ አትሌቶቹም የዓለም ስፖርት ቤተሰብም መቀበል መቻል አለበት ብሏል። በተጨማሪም የጃፓን ነዋሪዎች ውድድሩ ይሰረዝ ወይም ለ2024 ይዘዋወር በሚለው ላይ ሀሳባቸውን የሰጡት ፕሬዝዳንቱ ከእውነታው የራቀ መፍትሄ ነው ሲሉ የዘንድሮ የኦሎምፒክ ውድድር በምንም ምክንያት ከሐምሌ 16 ጅማሮውን አያሳልፍም፣ ሌላ እቅድ ወይም plan B የለንም ብለዋል።
Down to this moment.